ሰላም ሰላም ክቡራትና ክቡራን የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ያው የተለያዩ እንቁላሎችን ይዤላችሁ መጥቻለሁኝ። እኛ በምንሰራበት ሰዓት ያገኘናቸው እንቁላሎች ናቸው። አንድ ስድስት የሚሆኑ እንቁላሎች ናቸው። ሁሉም ግን የተለያየ እንቁላሎች ነው። እንደምትመለከቱት የተለያየ እንቁላል፣ የተለያየ size፣ የተለያየ መልክ ያላቸው ናቸው። ለምንድን ነው ይሄ እንደዚህ የተለያየው? በእርባታ ውስጥ የተያዙ ዶሮዎች የሚያሳዩቸው ወይም ደግሞ በዶሮዎች ላይ የሚታዩ ምልክቶች ምንድን ናቸው? በእንቁላላቸው ላይ የሚመጡ አይነት ምልክቶች ምንድን ናቸው የሚለው በሰፊው እንነጋገራለን። በተለይም ደግሞ ይሄ በጣም ጠቃሚ ነው ብዬ አስባለሁኝ። በተለይም ደግሞ እኛ ይሄንን አይተን ያስተካከልናቸው በጣም ብዙ ጉዳዮች አሉ፣ እነግራችኋለሁ። እሱንም እነዚህ እንቁላሎችስ ለምን እንደዚህ ተለያዩ? ሁሉም እንደዚህ ነው ወይ የሚጣሉት? በተለይ የበሽታ ምልክቶች አሉ። እንቁላል በሚጣልበት ሰዓት ላይ የ color መለወጥ ሊሆን ይችላል፣ የ size መለወጥ ሊሆን ይችላል። እነዚህ አጋጣሚ የሚፈጠሩም አሉ፣ በበሽታ ምክንያትም የሚፈጠሩ አሉ። እሱም በደንብ አብራራላችኋለሁኝ። በጣም ይጠቅማችኋል ብዬ አስባለሁ። በተለይ በእርባታ ውስጥ የተያዙ ዶሮዎች ጤንነታቸው ምን ይመስላል፣ የሚጥሉት እንቁላል ምን ይመስላል የሚለውን የምታውቁበት ዋነኛው ዋነኛው ነገር ይሄ ነው። ስለዚህ ሙሉ ቪዲዮን ብትከታተሉት ጥቅም ታገኙበታላችሁ ብዬ አስባለሁኝ። አብራችሁኝ ብትከታተሉ በጣም ይጠቅማችኋል። እንግዲህ እስቲ የተወሰነ ነገር ልበላችሁ። በተለይም ደግሞ እንግዲህ ድምፅ ሊረብሻችሁ ይችላል። ዶሮቹ በጣም እያሽካኩ ስለሆነ ድምፅ ሊረብሻችሁ ይችላል። ምናልባት ግን ድምፄን ከፍ አድርጌ ከነሱ በበለጠ ለእናንተ እንዲሰማችሁ አደርጋለሁኝ። በጣም ይቅርታ ጠይቃለሁ። የስራው ባህሪ ነው፣ ምንም ማድረግ አይቻልም። ወደዚህኛው ጉዳይ ልምጣላችሁ። በተለይም ደግሞ እዚህ ጋር ታያችኋላችሁ የተለያዩ አይነት እንቁላሎች ናቸው እዚህ ጋር ያሉት። ከመጀመሪያው ልጀምርላችሁ። ብዙ የምናወራው አብዛኛውን ነገር cover የሚያደርገው ስለ ካልሽየም ጉዳይ ነው። ስለ ካልሽየም ጉዳይ በሰፊው እንነጋገርበታለን። ያ ማለት በጣም የሚጎዳችሁም በጣም የሚጠቅማችሁም አይነት ግብአት ነው። ስለዚህ እነግራችኋለሁኝ እሱን። የመጀመሪያዋን እንቁላል ስትመለከቷት፣ የመጀመሪያዋን እንቁላል ዙሪያውን ነጫጭ ነገር አለ። የምትመለከቱት ከሆነ፣ የሚታያችሁ ከሆነ ነጫጭ ነገር አለው። ይሄ ነጫጭ ነገር ማለት ምንን ነው የሚያመለክተው? የካልሽየም መብዛት ነው። በአንድ እንቁላል ላይ ብዙ የሆነ የካልሽየም ክምችት ወይም ደግሞ የካልሽየም መጠን መኖር ነው። ስለዚህ ዶሮቻችሁ፣ አብዛኛዎቹ ዶሮች ይህንን አይነት እንቁላል የሚጥሉ ከሆነ ዶሮቻችሁ ላይ የካልሽየም ብዛት አድርጋችሁባቸዋል፣ ወይም ደግሞ ዶሮች ለአንድ እንቁላል የሚጠቀሙትን የካልሽየም መጠን በጣም ክምችት አላቸው፣ ወይም ደግሞ ዶሮች ከፍተኛ ክምችት አከማችተዋል ማለት ነው። ያ ደግሞ ዶሮች ለኩላሊታቸው ከጥቅም ውጪ እንዳይሆን ወይም ደግሞ በትክክለኛ ደረጃ እንዳይሰራ ያደርገዋል ማለት። ስለዚህ እችን እንቁላል በደንብ ተመልከቷት። ስለዚህ እርባታ ያላችሁ ሰዎች ይሄ ከገጠማችሁ በደንብ ልትጠነቀቁ ይገባል። ግን አልፎ አልፎ ሊኖር ይችላል። ዶሮች እላፊ ያጠራቀሙት ወይም ደግሞ ብዛት ያለው መጠን የሆነ ካልሽየም ያጠራቀሙበት፣ ለምሳሌ ዶሮዎች እስከ 10 እንቁላል የሚደርስ የካልሽየም ጥርቅምን በአንድ ያጠራቅማሉ። ወይም ደግሞ ዶሮች ለ10 እንቁላል የሚጠቅማቸውን የካልሽየም መጠን በአንድ ያጠራቅማሉና ከዛም በላይ የሚሆን ከሆነ ዶሮች ይህን አይነት ባህሪ ያመጣሉ ማለት ነው። ሌላው ደግሞ ይህንን እንቁላል ትመለከቱታላችሁ። ተመሳሳይ የሆነ እዚህ ጋም ሌላ እንቁላል አለ የዚሁ አይነት። ግን አሁን ማውራት የፈለግኩት ይሄኛው የደም ነጠብጣብ ታዩበታላችሁ። የተወሰነ የቆሸሸ ነው፣ የደም ነጠብጣብ አለበትና ይሄ የደም ነጠብጣብ የሚመጣበት ምክንያት ምንድን ነው? በሁለት አይነት መንገድ ሊመጣ ይችላል። በሁለት አይነት መንገድ ሊመጣ ይችላል። በሁለት አይነት መንገድ ሊመጣ ይችላል። የመጀመሪያው የምንድን ነው? ዶሮች ቄብ በሚሆኑበት ሰዓት በትክክለኛ ደረጃ፣ ያ ማለት የፊንጢጣቸው ወይም ደግሞ የማህፀን ቧንቧቸው በትክክል ስራውን አልጀመረም። ገና አዲስ ነው። ገና ስራውን እየጀመረ ነው። በተቀላጠፈ ሁኔታ ስራውን አልጀመረም እና እንቁላሉ በሚጣልበት ሰዓት የተወሰነ የ stress ወይም ደግሞ በተለይ ከማህፀን ቧንቧ መበጠስ ጋር ይያያዛል። ይሄ የማህፀን ቧንቧ መበጠስ ጋር የሚያያዝ ጉዳይ ነው። ስለዚህ ቄብ ከሆኑ ዶሮቻችሁ ይሄ የሚጠበቅ ነገር ነው። አልፎ አልፎ ዶሮች ላይ የሚጠበቅ ነገር ነው። የደም ነጠብጣብ መኖሩ የሚጠበቅ ነገር ነው። ነገር ግን ዶሮቹ adult ሆነው ወይም ደግሞ በጣም ትልቅ ሆነው ይሄ ነገር በብዛት የሚታይ ከሆነ ኢንፌክሽን ሊሆን ይችላል። የማህፀን ቧንቧ ኢንፌክሽን ሊሆን ይችላል። የማህፀን ቧንቧ ኢንፌክሽን ሊሆን ይችላል። ስለዚህ ይህንን በደንብ ጥንቃቄ ልታደርጉ ይገባል። ቄብ ከሆነ ምናልባት አልፎ አልፎ ዶሮች ከእንቁላል ከመጣል ጋር በተያያዘ የሚከሰቱ የማህፀን ቧንቧ መበጠሶች ሊኖሩ ይችላሉ። በተጨማሪ ደግሞ ትክክለኛ ኦፕሬሽኑን አልጀመረም የማህፀን ቧንቧቸው እና ፊንጢጣቸው vent የምንለው ማለት ነው። ስለዚህ ይሄ ነገር ሊከሰት እንደሚችል ማወቅ አለባችሁ። አልፎ አልፎ የሚፈጠር ነገር ነው። መደንገጥ ወይም ደግሞ ዶሮቼ ታሟል ብላችሁ እንዳታስቡ ለማድረግ ነው ማለት ነው። ወደ ቀጣይኛው እንቁላል ስንመለከት ደግሞ ይሄ የምትመለከቱት normal እንቁላል ሆኖ ነገር ግን ሁለት አስኳል በውስጡ የያዘ ማለት ነው። ይሄ የሚፈጠረው አልፎ አልፎ ነው። በተለይም ደግሞ physically በጣም ትልቅ የሆኑ ዶሮዎች፣ ከሌሎች ገዘፍ ብለው በምቾት ያሉ ዶሮዎች ይህንን እንቁላል አልፎ አልፎ ይጥሉታል። ሁሌ አይደለም የሚጥሉት፣ አልፎ አልፎ ነው የሚጥሉት። ይሄ ነገር ለምንድን ነው የሚፈጠረው ብለን ስናስብ ደግሞ በተለይም ደግሞ ዶሮዎች እንቁላል በሚመረትበት ሰዓት ላይ 26 ሰዓት፣ ከ24 ሰዓት እስከ 26 ሰዓት ባለው ሁኔታ ውስጥ እንቁላላቸውን ያዘጋጃሉ። በዛን ሰዓት ላይ አንድ የእንጭጭ ወይም ደግሞ የተዘጋጀ እንቁላል፣ የዳበረ እንቁላል ወደ ማህፀን ቧንቧቸው ይላካል። በዛን ሰዓት ላይ ሁለት የሚሆን ከሆነ፣ አሁን ትልልቅ ዶሮች፣ በምቾት ላይ ያሉ ዶሮች በተመሳሳይ ጊዜ ሁለት እንቁላል የሚልኩ ከሆነ ወደ ማህፀን ቧንቧቸው ይሄ እንቁላል ይፈጠራል ማለት ነው። ስለዚህ በውስጡ ይሄም ብቻ አይደለም። አንዳንድ ጊዜ ምን ይፈጠራል? እዚህ ውስጥ ሌላ እንቁላል ይፈጠራል። እዚህ ውስጥ ሌላ እንቁላል ይፈጠራል። ያ ደግሞ የሚሆነው አንዱ እንቁላል ተዘጋጅቶ ሳያልቅ ወይም ደግሞ ሳይጣል ሌላ እንጭጭ የሚላክ ከሆነ በአንዱ ውስጥ ሌላው ይፈጠራል ማለት ነው። ይህንን በሰፊው አብራራላችኋለሁኝ። ምናልባት interest ኡ ካላችሁ ወይም ደግሞ ፍላጎቱ ካላችሁ ይህንን በደንብ አብራራላችኋለሁኝ። ያው ብዙ ማወቅ አለባችሁ በሚለው ነው እንጂ ብዙ የሚያሳስብ ነገር አይደለም። ግን የሚያሳስቡትን ነገሮች ነግራችኋለሁ። ከዚህ በተጨማሪ እንዳልኳችሁ ግን ይሄ አንዳንድ ዶሮዎች ብቻ የሚጥሉት፣ ገዘፍ ያሉ ዶሮዎች፣ ትልቅ ዶሮዎች የሚጥሉት ብቻ እንቁላል ይሆናል ማለት ነው። ሌላው ደግሞ እዚህ ጋር ታዩታላችሁ። ይሄም ነጫጭ የሆነ normal እንቁላል ሆኖ ነገር ግን ነጫጭ የደም ምልክት አለበት። ይሄም ከነዛ ጋር የተመሳሰለ ነው። ይሄኛውን እንቁላል ለማብራራት ግን ይህችኛዋን እንቁላል ብታዩት በጣም ነጭ ነው። ይሄም የካልሽየም መብዛትን ወይም ደግሞ ዶሮች እላፊ ካልሽየም ቅድም እንደነገርኳችሁ መጠቀማቸው ከ10 እንቁላል በላይ ሊያስመርታቸው የሚችለውን የካልሽየም መጠን ማብዛት ከዛ ጋር የሚመጣ ነገር ነው። እንዳልኳችሁ ግን በጣም እላፊ የምትሰጧቸው ከሆነ ዶሮዎች የኩላሊታቸውን ከጥቅም ውጭ ታደርጉታላችሁ። በትክክለኛ ሁኔታ ኩላሊታቸው እንዳይሰራ ታደርጉታላችሁ ማለት ነው። ስለዚህ እነዚህ እንቁላሎች ናቸው። በስተመጨረሻ የምናየው በጣም ጠቃሚ የሚባለውን እንቁላል ነው። ታዩታላችሁ። እቺን እንቁላል ስታዩት ያው ጥርምስ ጥርምስ ትላለች። ያው በጣም የሟሟ እንቁላል ማለት ነው። አይታችሁታል። Eggshell ኡ በትክክል develop አልሆነም ማለት ነው። ይህም በሁለት አይነት መንገድ እናየዋለን። ዶሮቻችሁ ቄብ ዶሮች ከሆኑ እንዳልኳችሁ በትክክለኛ ደረጃ operate ማድረግ አልጀመረም። የማህፀን ቧንቧቸው ጥሩ የሆነ እንቁላል ማምረት አልጀመረም። ስለዚህ አይፈረድባቸውም። እድሜ የሚፈታው ነገር ነው። ነገር ግን ዶሮቻችሁ ትልልቅም ሆነው እንደዚህ አይነት እንቁላል የሚጥሉ ከሆነ ከፍተኛ የሆነ የካልሽየም እጥረት አለባቸው ዶሮቻችሁ ማለት ነው። ሌላው ደግሞ የበሽታ ምልክትም ሊሆንባቸው የሚችል ለምሳሌ እንደነ syndrome የመሳሰሉ በሽታዎች በሚከሰቱበት ሰዓት፣ እንደ ኒውካስትል የመሳሰሉ፣ ማሬክስ የመሳሰሉ በሽታዎች በሚፈጠሩበት ሰዓት ዶሮቹ ቅርፊት የሌለው እንቁላል ሊጥሉ ይችላሉ። ቅርፊት የሌለው እንቁላል ሊጥሉ ይችላሉ። በተጨማሪ ግን ዶሮቹ እንደዚህ አይነት ቅርፊቱ የሳሳ እንቁላል ሊጥሉ ይችላሉ ማለት ነው። ስለዚህ ዶሮቻችሁ እድሜያቸውና ጤንነታቸው ከግምት ውስጥ መግባት አለበት። እንደዚህ አይነት እንቁላል በካልሽየም የሚስተካከል ከሆነ፣ በነገራችን ላይ ካልሽየም ከፍተኛ ጥቅም አለው። ያ ማለት ዶሮቹ ከሚመገቡት ውስጥ 4% የሚሆነው ካልሽየም ከ120 ግራም ውስጥ፣ ለምሳሌ 120 ግራም ወይም 125 ግራም የሚጠቀሙ ከሆነ ከ125 ግራም መኖ ውስጥ 4% ኡ ካልሽየም መሆን መቻል አለበት። ከፍተኛ ተጠቃሚ ነው። ያ ማለት ደግሞ ይህንን limestone፣ የኖራ ድንጋይ የሚባለውን በየአካባቢዎቹ የምታውቁትን ለዶሮ እርባታ ተብሎ በዱቄት መልክ የሚዘጋጅ አለ። እሱን ተጠቅመው ዶሮቹ ከፍተኛ ለውጥ የሚያመጡበት ሁኔታ አለና ካልሽየም በዚህ መልኩ መታየት ይኖርበታል ማለት ነው። እንግዲህ እነዚህን እንቁላሎች ይዤላችሁ መጥቻለሁኝ። ጤንነታቸውን እንዲሁም ደግሞ ልታስቡበት የሚገባና ልታስቡበት የማይገባ፣ ለምሳሌ እንዳልኳችሁ ቅርፊት የሌለው እንቁላልም ሊጣል ይችላል። አስኳል ሊጥሉ ይችላል። በጣም የሳሳ እንቁላልም ሊጣል ይችላል። በዚህ ሰዓት ላይ ዶሮዎቹ በማሬክስ ሊጠቁ ይችላሉ፣ በኒውካስል ሊጠቁ ይችላሉ እና ደግሞ ይሄ በ syndrome በሽታ ሊጠቁ ይችላሉ ማለት ነው። እንደነ bronchitis የመሳሰሉ በሽታዎችም እነዚህ በደንብ አገራችን ላይ የተለመዱ በሽታዎች አሉ። በተለይ syndrome አለ። አንዳንድ አካባቢዎች ላይ ዶሮ እርባታ ሙሉ በሙሉ እንቁላል እንዳይጥሉ እንዲመገቡና በህይወት እንዲቆዩ ብቻ፣ ሌላ ምንም አይነት እንከን የለባቸውም። ነገር ግን እንቁላል መጣል ያቆማሉ። ምንም 0% ይገባሉ ማለት ነው። ስለዚህ ይሄ syndrome የሚባለው በሽታ ከፍተኛ የሆነ ጉዳት ያመጣባቸዋል። ስለዚህ ይህንን ማየት ይኖርባችኋል። እነዚህን እንቁላሎች ያው ከግምት ውስጥ አስገብታችሁ እርባታችሁ በምን ላይ ነው የሄደው ወይም ደግሞ ዶሮቻችሁ የሚጥሉት እንቁላል ስለ ጤንነታቸው ወይም ደግሞ ስለ አመጋገባቸው ወይም ደግሞ የምታዘጋጁት መኖ ወይም ደግሞ የተዘጋጀው መኖ balance ነው ወይስ unbalance ነው የሚለውን በደንብ የምታዩበት ምልክት ነው ማለት ነው። እንደጠቀማችሁ ተስፋ አድርጋለሁኝ። ቴሌግራም ቻናላችን ላይ ተቀላቀሉ። እንደዚህ አይነት መረጃዎችን በቪዲዮ ከምናቀርብ ይልቅ እዛ ላይ በጽሁፍ ስለምናቀርብ እዛ ላይ ገብታችሁ ዶሮ እርባታ ለጀማሪዎች ብላችሁ search አድርጋችሁ የሚመጣላችሁ group ም channel ም አለ። እዛ ላይ ገብታችሁ join ብታደርጉ፣ ቤተሰብ ያልሆናችሁ ደግሞ ቤተሰብ ብትሆኑ፣ ስልጠና አዘጋጅተናል። ስልጠናችንን ደግሞ መታችሁ መካፈል ይኖርባችኋል። በተለይ ጀማሪ ከሆናችሁ ሳትሰለጥኑ ወደ እርባታው ፈጽሞ እንዳትገቡ። ኪሳራ ብቻ ነው። እኛም ጋር ሰልጥኑ፣ ሌላም ቦታ ሰልጥኑ፣ እሱ ችግር የለውም። ነገር ግን ስልጠና ሳትወስዱ ወደ እርባታ ባትገቡ ይመከራል። በተለይ በተለይ አሁን ባለው ሁኔታ ዘመናዊና ጥራት ያለው ስራ ነው ከእናንተ የሚጠበቀው። ስለዚህ ያንን ለማድረግ ስልጠና ያስፈልጋችኋል። አንድ እርምጃ ቀዳሚ የሆነ ስልጠና እኛ እንሰጣለን። ሰኞ ሰኞ ስልጠናው ይሰጣል። እሁድ ዕለት በስልክ ተመዝግባችሁ ስልጠናው መውሰድ ትችላላችሁ። ስለተከታተላችሁ እጅጉን አመሰግናለሁ። ቄብ ዶሮዎች፣ የ3 ወር ዶሮዎችን አዘጋጅተናል። ትራንስፖርት ነፃ ነው፣ ያላችሁበት እናደርሳለን። ከ300 በታች ብዛት የለንም። ቄብ ዶሮዎች ናቸው። ለእንቁላል ጣይ ብቻ ነው የሚጠቅሙት። ስለዚህ እዚህም አካባቢ ሌላም ቦታ ያላችሁ ብዛት የምትፈልጉ ሰዎች ካላችሁ ደውሉልን። ያላችሁበት ቦታ እናደርስላችኋለን። እናመሰግናለን።